ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። የሆነ ነገር ትናንትና ላይ አይቼ በዛ ዙሪያ ደግሞ ሀሳብ መስጠት ፈልጌ ፈላልጌ ተከስቻለሁ ማለት ነው። ግን አባወራዋንና እማወራዋን፣ አባወራና እማወራ ቆይ ከተጋቡ በኋላ ነው እንደዛ መባል ያለበት። አሁን ይባላል እንዴ? አይባልም። እስቲ እንደ እኔ እስቲ comment ላይ አስቀምጡ። አሁን ይባላል እንዴ? አይባልም። ነገር ግን ትንሽ ለሀይሚ የሆነ ማለት የምፈልገው ነገር አለ። የሆነ story ላይ ማታ post ያደረገችው ነገር ስላለ ማለት ነው። እና ሀይሚ በጣም እኔ አብዝተሸዋል። የምሬን ነው ምልሽ። እኔ አሁን ላይ ማለት ነው እወድሽ ነበረ፣ ጠልቼሻለሁኝ። በጣም ነበረ የምወድሽ፣ ግን ጠልቼሻለሁ። በጣም ተቀይሬያለሁ። Post እያደረግኩ ያሉትኝ የብሩክን ፎቶ ነው። እና ምን ልል ፈልጌ ነው ይሄንን ስለዚህ ለዋራ ነው የመጣሁት ዛሬ ማለት ነው። በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። ቃልዬ ዛሬ በግራ ጎኗ ነው የተኛችው የሚል አይጠፋም ማለት ነው። እኔ በግራ ጎኔ ካልተኛው ሲጀመር እንቅልፍ አይወስደኝም። ነገር ግን እወድሽ ነበር ጠለሁሽ፣ ታነቂ ማሬ ታነቂ የሚል ቪዲዮ ለጥፋ አይቼ፣ እንደዛ የሚል ቪዲዮ ሰርታ አይቼ ሀይሚዬ TikTok ላይ በቃ በሳቅ ፈረስኩኝ። ግን ማን ነው እንደዛ ያላት? ለቅማሟ ማን ነው እንደዛ ያላት? ሀይሚዬ አሁን ምኗ ይጠላል? ሀይሚዬ አሁን ምኗ ይጠላል? እኔ የሚገርመኝ ነገር የሆነ ነገር ሲፈጠር ማለት ነው፣ ለእናንተ ነው ይሄ መልእክት። የምታሽቃብጡ፣ የምትቀያየሩ፣ ቶሎ ብላችሁ ፎቶ የብሩኬን ይዛችሁ ትዞራላችሁ ምናምን፣ ሀይሚን ያስቀይማል ምናምን ብላችሁ፣ ሀይሚ አይሞቃትም አይበርዳትም ምንም አይመስላትም። ሌላው ነገር ደግሞ ማለት ነው ሰውን ከወደዳችሁ ከልባችሁ አድርጉት። ይሄ ማስመሰል የሚባለውን ነገር አውጡት። ሲጀመር ማለት ነው የሆነ ነገር ሲፈጠር የሚቀየር ሰው ድሮም የነዛን ሰዎች አይወድም ማለት ነው። ለነዛ ሰዎች ቦታ የለውም ማለት ነው። ያንን ሰው ከልቡ ውስጥ አላስቀመጠውም ማለት ነው። የሆነ ነገር ሲፈጠር የሚያሽላላ ካለ ማለት ነው። አሁን ትንሽ በዚህ በፍፄ ጉዳይ በተደረገው ነገር ስለ አንዳንድ ቦታ ላይ የማላምን በቃ ይሆናል የለ ማመን የማትችሉት ሰው አለ የለ ተቀይሮ ስታዩ በጣም እንትን ይላችኋል። እና ነገር ግን ሀይሚ ደግሞ በቅኔ በ prank መልኩ ደግሞ መልሳለች በትትና ማለት ነው። እኔ አላስከፋኝም። የሰጠችው መልስ በጣም አሪፍ መልስ ስለሆነ ትናንትና ላይ ማለት ነው። በቃ የሰው ልጅ በጨዋ መልኩ ሰውን አስተምሮ ምናምን ነገር ሲያልፍ ተምረንበት ስናልፍና ይሆናል ልክ ኦዲየንስን ክብር በማይነካ፣ በቃ ወዳጆቿን ክብር በማይነካ መንገድ በትትና አውርታ ሳትቆጣ መልስ ስለሰጠኝ በ prank መልክ አድርጋ፣ ያ prank የተሰራው በቃ በተነሳው ጫጫታ ነው፣ በእንትና በፍፄ ዙሪያ በተነሳው ግብ ግብ ነገር ነው እንጂ ሌላ ነገር አይደለም። እና አንዳንድ ጊዜ አንቸኩል፣ የእውነት አንቸኩል ለውሳኔ። እኔ ይቅርታ አድርጉልኝ፣ እግዚአብሔርን ነው የምላችሁ። ጥያት ብባል የማልጠላት ሰው በሚዲያ እኔ ሀይሚ ብቻ ናት። የምሬን ነው የምላችሁ፣ ሀይሚ ብቻ። ብዙ ነገሮች እንዳልጠላት የሚያደርጉኝ ነገሮች አሉ። ብዙ ነገሮች እሷ ስለ እሷ እንኳን ለማውራት ሳስብ እምባ ነው የሚቀድመኝ። እና ተዉ ተዉ፣ እግዚአብሔርን የሆነ በሀይሚ ቶሎ ብላችሁ አትቀየሙ። ለመቀየም የምትሮጡ ሰዎች አትቀየሙ። የምሬን ነው የምላችሁ። ምንም የሚያስቀይም ነገር አድርጋ ማታቅም። ሰውን እንኳን እንትን ኃይለ ቃሎችን ተጠቅማ አስቀይማ ማታቅምም። ለማስቀየምም እንኳን ሀሳቡ የላትምም። So ጠለሁሽም አላችሁም ምንም ምንም የሚቀንስባት ነገር የለም ለሷ። ሌላው ነገር ደግሞ የሆነ ሙዚቃ ተለቋል። ነገር ግን ያ ሙዚቃ ለሀይሚ ተዘፍኖ ነው ወይ ወይስ ምንድን ነው የሚለውን check አድርጌ ነበረ። ነገር ግን ሀይሚ TikTok ላይ የለቀቀቻቸው ቪዲዮዎች አብረው edit ተደርገው እንጂ ለሀይሚ ተዘፍኖ አይደለም። ክሊፑን ሰርተው አይደለም። ለክሊፕ ማድመቂያነት የእሷ ቪዲዮዎች ተወስደው ከ TikTok የተቀነባበረ ነው። እንደዛ ነገር ነው ለእሷ ተዘፈነላት። ቃልዬ ምን ነው ዝማሽ ምናምን ነገር ላላችሁኝ ማለት ነው። እና አይቼዋለሁ። እኔ መጀመሪያ ነው ሲ post ያየሁትኝ።
እና እንደዛ ነገር ነው። ግን ሰውን ቶሎ ለመጣል አንቸኩል። ቢያንስ እንኳን ስህተቱን እንንገረው። የምንወደውን ሰው እኮ አንተ እንደዚህ አይነት ስህተት እየሰራ ነው፣ ከስህተት ተማር ብለን ልንመክረው እንችላለን እንጂ ኦ በቃ ከዚህ በኋላ አታስፈልገንም ብለን በአንድ ጊዜ አንገለባበጥበትም ማለት ነው። እኛ ባህሪያችን በአንድ ጊዜ ነው የምንገለባበጠው። So መገለባበጥ ማለት like ለዛ ሰው ድሮ ቦታ የለኝም ማለት ነው። እግዚአብሔርን ነው ምላችሁና ሀይሚዬ የኔ ድክመት፣ አንቺን የሚጠላ ሴጣን ብቻ ነው። ሴጣን ካልሆነ በቀር ወይንም ምቀኛ ካልሆነ በቀር፣ የቅናት መንፈስ የተጎናጠፈው ሰው ካልሆነ በቀር ምንም የሚጠላ ነገር የለሽም። ምክንያቱም ብዬ ስጀምርላችሁ ሀይሚ ለምታወራው ቃላት ጥንቃቄ አድርጋ ነው። ሌላው ነገር ደግሞ እዚጋ ህብረተሰብን እዛ ጋ ኦዲየንስን አስተምራ ለማለፍ የምታደርገው ጥረት አለ በጣም በጣም። እና አስተምራም አልፋለች። ብዙም ነገሮችንም አስተምራናለች ካላት እውቀት ላይ ማለት ነው። በ prank መልኩ እያደረገች። So ግን ሰውን ግን የሆነ ነገር ሲፈጠር እንደዚህ ነው ምናምን ብለን አቃቂር ባናወጣ፣ ተገለባባጭ ባንሆን፣ አቋም ቢኖረን መልካም ነገር ነው ባይ ነኝ። የኔ ቅማም አንቺ ብቻ ፈታ በይ ከሸበላሽ ጋር ከአቧራሽ ጋራ እንጂ ሌላው ትርፍ ነው። ደግሞ እንዴት ነው የምታምሩት! ጎን ለጎን ተቀምጣችሁ ምግብ ስትበሉ፣ ስትስቁ፣ ስትጨዋወቱ የቤቱ ድምቀት wow! በጣም ለየት ያለ ውበት ነው የታየኝ ትናንትና ላይ። በዛ ላይ ደግሞ የቤቱ ውስጥ ያሉ የተደረደሩ የእናንተ ፎቶዎች ቦታ ቦታቸውን ይዘው ቤቱን የበለጠ አድምቀውታል። አንቺም የቤቱ ድምቀት ነሽ። አንቺም የቤቱ አንዷ ድምቀት ነሽ። የኔ ሴት ወይዘሮ፣ ሰው ወደደሽ ጠላሽ፣ ከዚህም በፊት የተናገርሽው ነገር ነው። ፈጣሪ አይጣለኝ እንጂ እኔ ሰው ቢጠላኝ ምንም ማለት አይደለም ብለሸዋል። Exactly ልክ ነሽ። የኔ ቅማም፣ እንደዛ ብለሽ stress ውስጥ ገብተሽ ቪዲዮ መስራትም አያስፈልግም፣ በቅኔ አያስፈልግም። ምክንያቱም ይሄ ከአንቺ ስለማይጠበቅ። የኔ ቅማም፣ እንዴት እንደምወድሽ ግን ብታቂልኝ ምን አለ? እኔ እዚህ እንደ እብድ ለፈልፋለሁ፣ ግን አውርተሽ አታውቂያለሽ ወይ በስልክ ምናምን የሚሉ ሰዎች አሉ። ደግሞ አውርቻት አላቅም by the